ሰላም ጤና ይስጥልን ክቡራንና ክቡራት የዘውባንተ 24 ቤተሰቦች እንደምን አላችሁ? ሰላምታችን በያላችሁበት ይደረሳችሁ። ለሚዲያችን አዲስ የሆናችሁ ቻናሉን subscribe በማድረግ እንዲሁም ቪዲዮ like በማድረግ ማየት እንድትጀምሩ በታላቅ አክብሮት እናሳስባለን። የአማራ ፋኖ በጎንደር መግለጫ አውጥቷል። የአማራ ፋኖ በጎንደር ሰሞኑን በጎንደር ከተማ ስለተከሰተው ነገር አጭር መግለጫ ያወጣ ሲሆን እንዲሁም በጎንደርና በአካባቢው ስለሚፈጸመው ግድያ፣ ዝርፊያና እገታ በተመለከተ ማስጠንቀቂያና እንዲሁም እየተሰራ ስላለው ነገር አጭርና እንዲሁም ለአማራ ሕዝብ መልእክት አስተላልፏል። ሙሉ መግለጫውን እንደሚከተለው ወደ እናንተ እናቀርባለን። አብራችሁን ቆዩ። በመደበኛ ጦርነት ያሸነፍነው የአገዛዙ ኃይል በውክልና ጦርነት አያሸንፈንም። አገዛዙ በሚፈጽመው እገታ፣ ዝርፊያና ግድያ በተመለከተ ከአማራ ፋኖ ጎንደር የተሰጠ አጭር መግለጫ። በቅድሚያ በአጋቾች መዳፍ ስር ወድቃ የደም ዋጋ ተጠይቆባት በመጨረሻም በትናንትናው ዕለት ሕይወቷን በግፍ በተነጠቀች የ2 ዓመቷ ሕፃን ኖላዊት ዘገየ የተሰማንን መሪር ሐዘን ለመግለጽ እንወዳለን። በተጨማሪም ይህንን አጸያፊ ድርጊት ለመቃወም ለሰላማዊ ሰልፍ በወጡ የጎንደር ከተማ ነዋሪዎች ላይ አገዛዙ በወሰደው የሩምታ ተኩስ ለተገደሉ ስድስትና ለቆሰሉ ከ8 በላይ ንጹሐን ወገኖቻችን እንዲሁም በተለያዩ ጊዜያት በደም ነጋዴዎች ውድ ሕይወታቸውን ላጡ፣ አካላቸው ለጎደለ፣ ሀብትና ንብረታቸውን ለተዘረፉ ወገኖቻችን የተሰማንን ሐዘን መራራ መሆኑን ለመግለጽ እንወዳለን። ውሸት ጌጡ፣ ዘረፋ ውርሱ፣ ግድያ ድሉ የሆነው የአብይ አህመድ አገዛዝ ህዝብን እየዋሸ አገርን እየዘረፈ ክንዳቸው ያልጸና ህጻናትና ክንዳቸው የዛለ ሽማግሌዎችን ጭምር በጅምላ እየገደለ 6 ዓመታትን አሳልፏል። በእነዚህ 6 የመከራ ዓመታት ህዝባችንን በጅምላ ተገድሏል፣ በግፍ ተፈናቅሏል። መጠነ ሰፊ የሆነ የህይወት፣ የአካል፣ የስነ ልቦና፣ የንብረት ወዘተ ጥቃት ደርሶበታል። የውሸት ናዳ የተጫነው የግፍ ማዕበል ያጥለቀለቀው ህዝባችን ወደ ሰማይ ቢያንጋጥጥ ወደ መሬት አንገቱን ቢያቀረቅር ከሞት ላይ ሞት፣ ከሀዘን ላይ ሀዘን ከመደራረብ ውጭ የተገኘ መፍትሄ አልነበረም። በዚህም የተነሳ የአማራ ህዝብ የተጫነበትን የመከራ ቀንበር ለመሰባበር ነፍጥ እንዲያነሳ የትጥቅ ትግል እንዲጀምር ተገዷል። የትጥቅ ትግሉ በይፋ ከተጀመረበት ከሐምሌ 28 2015 ዓ.ም ጀምሮ እስካሁኗ ቀን ድረስ አንጸባራቂ ድሎች እየተመዘገቡ ይገኛሉ። ይሁን እንጂ የፋኖን ከባድ ምት መቋቋም ያልቻለውና በፋኖ የትጥቅ ትግል የተሸነፈው አገዛዙ ዘራፊ እና ነፍስ ገዳዮችን አሰማርቶ በህዝባችን ላይ እገታ፣ የዘረፋና የግድያ ተግባራትን እየፈጸመ መሆኑን በተጨባጭ መረጃ ደርሰንበታል። ለአብነትም በጎንደር ከተማና አካባቢው የእገታ፣ ዘረፋና ግድያ ተግባራትን የሚፈጽሙ ወደ 60 የሚደርሱ የአገዛዙ ፖሊሶች ከሌሎች የአገዛዙ ቅጥረኞች ጋር በመሆን በኮሚሽነር አየልኝ ዋና አስተባባሪነት መሆኑን በደረሰ መረጃ ማረጋገጥ ችለናል። የለመደ ልማድ ያስርቃል ከማዕድ እንዲሉ አበው የአገዛዙ ሰዎች እናስተዳድረዋለን የሚሉትን ህዝብ እያገቱ፣ ገንዘብ እየተቀበሉ፣ በጉልበት እየዘረፉ፣ ህጻናትንና አዛውንቶችን አስገድደው እየደፈሩ፣ ሲያሻቸው ደግሞ አሰቃቂ የጅምላና የተናጠል ግድያዎችን እየፈጸሙ ይገኛሉ። ይህን የእገታ፣ የዘረፋና የግድያ ሴራ ድራማ በዘላቂነት ልናስቆመው የምንችለው አረመኔያዊውን የአብይ አህመድ ፋሽስታዊ አገዛዝን ከስሩ ነቅለን ስናሸንፈው ብቻ ነው። ይህን ግምት ውስጥ በማስገባት የአማራ ፋኖ በጎንደር የሚከተሉትን የትግል ጥሪ ማሳሰቢያና ማስጠንቀቂያዎችን ያስተላልፋል። አንደኛ፣ የተከበረው የአማራ ህዝብ፣ በተለይም ደግሞ የቅርብና የሩቅ ጠላት ትብትብ ሴራ ተጠቂ የሆንከው የጎንደር ህዝብ፣ በህዝባችን ላይ እየደረሰ ያለው እገታ፣ ዘረፋና ግድያ በቅርብና በሩቅ ጠላቶቻችን እንዲሁም ከአገዛዙ ጋር በጥቅም በተሳሰሩ የደም ነጋዴዎች አማካኝነት የሚፈጸም ነው። ይህንን ድርብርብ የጠላቶቻችን ሴራ በጣጥሰን ነፃ ልንወጣ የምንችለው ጠላትን አምርረን ታግለን ስናሸንፈው ብቻ ነው። በመሆኑም መላው የአማራ ህዝብ እንዲሁም የጎንደር ህዝብ ሆይ የህዝቤ ወታደር እኔው ራሴ ነኝ በሚል መሪ ለአንዴና ለመጨረሻ ጊዜ ጠላታችንን ከነቆሻሻው ጠርገን ለማስወገድ ትግላችንን እንድትቀላቀሉ ስንል ጥሪ እያስተላለፍን፣ በእገታ፣ በዘረፋ፣ በግድያ የተሰማራ ማንኛውም ግለሰብ፣ ቡድን ወይም ተቋም ላይ ምህረት የለሽ እርምጃ የምንወስድ መሆኑን እናሳውቃለን። ሁለተኛ፣ የተከበራችሁ የፋኖ አመራሮችና ታጋዮች፣ የትግላችን ዋና ዓላማ የህልውና አደጋ ላይ የወደቀውን የአማራ ህዝብን ህልውና ማስጠበቅ እንዲሁም በዘላቂነት ማረጋገጥ ነው። ይሁን እንጂ ከእንጨት መካከል ስንጥር አይጠፋም እንደሚባለው ከመካከላችን በማወቅም ይሁን ባለማወቅ ከዚህ ዓላማ ውጭ የስልጣን፣ የቁስና የመሳሰሉ ሌሎች ስውር ፍላጎቶችን ይዘው የሚንቀሳቀሱ አመራሮች ወይም ታጋዮች ከተገኙ የግፍ ጽዋን እየተጎነጨ ባለው ህዝባችን ላይ ሌላ ተጨማሪ አደጋን የሚጭኑ በመሆናቸው የማያዳግም እርምጃ እንዲወሰድ ስንል በታላቁ የአማራ ሕዝብና በትግሉ ሰማዕታት ስም እንጠይቃለን። ሶስተኛ፣ የአማራ ሕዝብ ጥቃት የደረሰበት በአማራዊ ማንነቱ በመሆኑ ሊያሸንፍ የሚችለውን አማራዊ አንድነቱን ሲጠብቅ ብቻ ነው። ከአማራነት የወረደ ድል የለም። ከአማራነት የተለየ ነጻነትም የለም። ሕዝባችን በማንነቱ እንደተጠቃ ሁሉ በማንነቱ ተደራጅቶ ማሸነፍ አለበት። ይሁን እንጂ ከቅርብ ጊዜ ወዲህ ፈጽሞ ተቀባይነት የሌለው የክፍለ ሀገራት ነጻ አውጪ የሚመስል አካሄድ እየተንጸባረቀ ይገኛል። በመሆኑም አማራነት ካላሸነፈ ሊያሸንፍ የሚችል አንድም ክፍለ ሀገር እንደማይኖር እያስገነዘብን በመካከላችን ያለውን ትብብርና ትስስርን አጠናክረን ለሰፊው የአማራ ሕዝብ እንድንታገል ስንል ጓዳዊና ወንድማዊ ጥያቄ እናቀርባለን። አራተኛ፣ የህልውና አደጋ የገጠመው ህዝባችን በተሻለ አቅምና በብርቱ ክንድ እየተፋለመ ቢሆንም ጠላት በህዝባችን ላይ የውክልና ጦርነት ለመክፈት እንቅስቃሴ እያደረገ እንዳለ የአማራ ህዝብ ቀድሞ እንዲረዳልን እንፈልጋለን። በዚህም የአማራ ፋኖ በጎንደር በስነ ምግባር፣ በአሰራርና መርህ ጥሰቶች ምክንያት ከአመራርነትና ከስራ ያገዳቸውን ግለሰቦች በመጠቀም በጎንደር ፋኖች መካከል ጠብና ጥላቻ እንዲስፋፋ እርስ በርስ ለማጋደል እንዲሁም የአማራ ህዝብ የህልውና ትግልን ሙሉ በሙሉ ለማንኮላሸት የሚደረገው እንቅስቃሴ በጣም አደገኛ፣ በታሪክ በህግ ተጠያቂ የሚያስደርግ ነው። በመሆኑም በዚህ እኩይ ተግባር የተዘፈቃችሁ በሀገር ውስጥና በሀገር ውጭ የምትገኙ ግለሰቦች ከዚህ ድርጊታችሁ በአስቸኳይ እንድትታቀቡ ስንል በአንክሮት እናስጠነቅቃለን። በመጨረሻም በመደበኛ ጦርነት ያሸነፍነውን የአገዛዙ ኃይል አጋች፣ ዘራፊና ወንበዴ በማሰማራት በውክልና ጦርነት ሊያሸንፈን እንደማይችል በልበ ሙሉነት እየገለጽን፣ የተከበራችሁ በሀገር ውስጥና በሀገር ውጭ የምትኖሩ የትግል ደጋፊዎቻችን የተለመደውን ሁሉን አቀፍ ድጋፋችሁ እንዳይለየን ስንል ከአክብሮት ጋር እናሳውቃለን። ድል ለአማራ ፋኖ፣ ድል ለአማራ ህዝብ። አርበኛ ሰለሞን አጠናው፣ የአማራ ፋኖ በጎንደር ዋና ሰብሳቢ፣ ጎንደር፣ አማራ፣ ኢትዮጵያ።